የገቢዎች ሚኒስቴር በግማሽ በጀት ዓመቱ ከሰበሰብኩት 98 ቢሊዮን ብር አጠቃላይ ገቢ በሀገር ውስጥ ገቢ የተሻለ አፈጻጸም ቢኖረኝም ከጉምሩክ ዘርፍ ግን የጠበቅኩትን ያህል አላገኘሁም ብሏል። ኮንትሮባንድና የወጪ ንግድ መቀዛቀዝ ለጉምሩክ ዘርፍ ገቢ ማነስ የራሳቸው ድርሻ ቢኖራቸውም ከቀረጥ ነፃ መብት ሀገሪቱን ከፍተኛ ገቢ እያሳጣት መሆኑንም ነው ሚኒስቴሩ የገለጸው። በግማሽ በጀት ዓመቱ ከጉምሩክ ዘርፍ 37 ቢሊዮን ብር የሚጠጋ ገቢ የተገኘ ሲሆን በአንጻሩ በዚሁ ጊዜ 65 ቢሊዮን ብር ከቀረጥ ነፃ ተፈቅዷል። የተፈቀደው ቀረጥ ነፃ መብትም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ96% ብልጫ አለው። የቀረጥ ነፃ መብትም ተገቢው ቁጥጥር የማይደረግበት በመሆኑ ሀገሪቱን ዋጋ እያስከፈላት መሆኑ ተገልጿል።
ቀረጥና ታክስ ብቻ ሳይሆን ሌሎች ማበረታቻዎችን መፈቀዳቸው አይደለም። መፈቀዳቸው ከአጠቃላይ ኢንቨስትመንትን ከማስፋፋት ጋር ያላቸው አዎንታዊ አስተዋጽኦ ይታወቃል። Problem ኡ ግን ያለው አንደኛ በተበታተነ ሁኔታ እየተፈቀዱ ያለበት ሁኔታ ነው ያለው። ፈቃጆቹ የፈቀዱትን ነገር ደግሞ ለታለመለት ዓላማ ስለመዋላቸው በቅንጅት የማረጋገጥ ስራ እየተሰራ አይደለም። ስለዚህ የመቆጣጠሩ አግባብ ትክክለኛነትን የማረጋገጡ ላይ ባለቤት አልባ ነው። መፍቀዱ ላይ ሁሉም ባለቤት ነው። ቁጥጥር ስርዓቱ ላይ ግን ባለቤት አልባ ስለሆነ ከፍተኛ የሆነ የገቢ መቀነስ አሳድሯል።
ባለፉት ዓመታት በተለይ ለሆቴል ኢንቨስትመንት ተብሎ የገባ ከፍተኛ መጠን ያለው ብረት ለታለመለት ዓላማ ባለመዋሉ ሀገሪቱን ከፍተኛ ገቢ እንዳሳጣት ተገልጿል። በቀረጥ ነፃ መብት የሕግ ክፍተት መኖሩ፣ የፍቃድ ሰጪ አካላት በርካታ መሆን፣ የተቀናጀ ቁጥጥር አለመደረግና መረጃ በአግባቡ አለመያዝ ዋነኛ ችግሮች ናቸው ተብሏል። የገቢዎች ሚኒስቴርም በዚህ ረገድ ያሉ ችግሮችን ለመፍታት እየሰራ መሆኑን ገልጿል።
ቀረጥ ነፃን የሚፈቅድ አካል ከ35 ያህል የሚደርሱ ናቸው። 35 ያህል የሚደርሱ የትም ሀገር የለም። Centralize መሆን አለበት። ይሄ የሀገር ጉዳይ ነው። የቀረጥ ጉዳይ border ላይ ወጪ እና ገቢ ንግድ ላይ የሚሰራው ነገር እንደ ሀገር ነው መታየት ያለበት እንጂ በእንደዚህ አይነት ሁኔታ በተበተነ ሁሉም እንደ መሰለው የሚፈቅድበት የሆነበት የሀገራችንን ገቢ በጉልህ ጎድቶታል። ሁለተኛው የሚፈቅደው አካል ብቻ ሳይሆን ሕጎቹ ራሳቸው የተበታተኑ ናቸው። ለእነኚህ ሁሉ በክልል ሕግ አለ፣ በተለያዩ መስሪያ ቤቶች ሕግ አለ። የተማከለ ነገር የለም። ጉምሩክ ማስፈጸም ብቻ ነው የተሰጠው ኃላፊነት ማለት ነው። ስለዚህ አሰራሩን መጀመሪያ ማስተካከል አለብን ነው። ከማስቆማችን በፊት አሰራሩን ማስተካከል አለብን፣ መማከል አለበት የሚል ማሻሻያ እያቀረብን ነው እኛ።
በኢትዮጵያ ከ2002 እስከ 2010 ባሉት ዓመታት ከ400 ቢሊዮን ብር በላይ የቀረጥ ነፃ መብት መፈቀዱን የገቢዎች ሚኒስቴር መረጃ ያመለክታል።